አሳዛኝ ነገር ነው የተከሰተው። በጣም ነው የሚያሳዝነው። ለሜቻ በጣም ጥሩ አቋቋም ላይ ነበር የነበረው። በእርግጠኝነት ማለት ይቻላል ከኤልባካሊ ጋር የነበረው አካሄድ ወርቁን ለመንጠቅ በሚያስችልበት ሁኔታ ላይ ነበርና በጣም አሳዛኝ በሆነ መልኩ ነው እንጨቱን መሰናክሉን ረግጦ እንግዲህ የወደቀው። ውድድሩን አልጨረሰም። እንግዲህ በመልካም ጤንነት እንደሚሆን ተስፋ እናደርጋለን። አሰልጣኝ መሰረት።
እጅግ በጣም ከባድ ነው። ይሄ መግለጽም ራሱ ከባድ ነው። እድሉ እጁ ነበረ። ግራና ቀኝ የነበሩት ልጆችም አጥበውበታል። ኤልባካሊም ከውጭ አጥበውበታል። ቀኝ ጉልበቱን መሰናክሉ የመታ ይመስላል ቪዲዮ። እንግዲህ ለራሱም ጤንነት ቢሆን almost ጉልበት ሲነካ፣ በእንጨቱ ሲመታ ማገገሚያው ጊዜ ረዘም ያለ ነው የሚሆነው። በምን ደረጃ ነው ጉዳቱ ያለው ራሱ የሚለው ራሱ ጥያቄ ነው። ዞሮ ዞሮ ግን ለኢትዮጵያን ሕዝብ እጅግ በጣም የሚያስከፋ፣ የሚያስለቅስ፣ የሚያሳዝን ነው። የልብ ስብራት የሚያደርስ ነው። ይሄ እውነት ለመናገር እድሉ እጃችን ላይ ነበር ማለት ይቻላል። Already በጭንቀት ውስጥ የነበረ፣ አቋሙ ደካማ የሆነ ሩጫ ነው almost ለኤልባካሊ ማለት ነው። ኤልባካሊ አሁን ያለበት መሸነፍ የሚችልበት መሆኑ ከፊቱም ያስታውቃል፣ ከአካሄዱም ያስታውቃል። አሁንም የሄደበት finishing በተለይ የመጨረሻው መሰናክል ሲዘል ድካም ላዩ ላይ እንዳለ በትክክል ያስታውቃል። ይሄ ማለት ደግሞ ደፋር ሆነን በትክክል የራሳችንን ስራ መስራት ብንችል ኖሮና timing ኡን መጠበቅ ብንችል፣ አሁን እዚህ ግራና ቀኝ ያሉት የኬንያና ኤልባካሊ ናቸው። የኬንያ አትሌትና የሞሮኮ አትሌት ግራና ቀኝ already ያጠባውበታል። ያ ማለት አሁንም እንግዲህ ሁሉንም መውቀስ አይቻልም። አሰልጣኝ በራሱ የፍልስፍና እና የአስተሳሰብ ሂደት ነው game plan የሚቀርጸው። Already ከመጀመሪያው ዙር ጀምሮ ልጆቹ እንዲያከሩና ሌሎቹ ፈረንጆቹ ወይም ደግሞ ነጮቹ በ lactic acid አማካይነት ደክመው finishing ኣቸው ወደኋላ እንዲያስቀራቸው የታሰበ ይመስላል። የሁለቱ ልጆች የ team ስራ እንደ ቡድን እንዳልነው በቡድን የሰሩት ምስጋና ይገባቸዋል። ግን እንደ game tactic ደግሞ ከአንደኛ ዙር ጀምሮ መውጣቱ ልክ ከ10,000 ላይ ያጠፋነውን ጥፋት እዚህም መልሰን የደገምነው ይመስላል። መቆረጥ ለማይችሉት ፈረንሳይ አሁን መጥቶ ሶስተኛ መውጣት ማለት ምን ማለት ነው? የፈለገውን ነገር ብናከር አያዋጣንም። በቃ እንማር ኢትዮጵያውያን።
Lactate ከአሜሪካ ሁለተኛ ሆኖ ያጠናቀቀው፣ ከዛ ከኬንያ ኪቤት የናስ ሜዳሊያ ማሳካት።
ስለዚህ የአሜሪካው ሁለተኛ የሆነው lactate threshold የሚባል training፣ አሁንም ደግመዋለሁ፣ አሰልጣኞች ይስሙ። Lactate threshold የሚባል training ደማቸው እየታየ ደም ውስጥ ምን ያህል lactate አለ፣ ምን ያህል አሲድ አለ እየተባለ እየተጠና ስለሆነ ስልጠናው የሚሰጠው፣ ከዚህ በኋላ ነጮች ይቆረጡልናል ብሎ ማሰብ እሱ ስትራቴጂ ስለማያስኬድ እሱ ስትራቴጂ fail አድርጎታል። ምናልባትም አሁን ኤልባካሊና ኬንያው አትሌት ግራና ቀኝ የሆኑት ኢትዮጵያውያን ቢሆኑ ኖሮ almost ሰፋ ይላል ብዬ አስባለሁ። ጥበቱ አለ ግራና ቀኝ ላይ፣ ሰውነቱ ላይ ይጠበዋል በእርግጠኝነት መሰናክሉን ለመሄድ። ኬንያው በውስጥ በኩል አለ፣ በውጭ በኩል ኤልባካሊ አለ። ሲያልፍም በእጁ ገፋ አድርጎ ያለፈበት መንገድ ጥበቱን ያስታውቃል። እየተጠባበቁ ስለነበር ማለት ነው። ከዚህ በፊት 3 ቀን ብለነዋል። Positioning is very important, we said፣ ደጋግመን ደጋግመን የተናገርነው ቦታ አያያዝ በጣም ወሳኝነት አለው ብለናል። ያ ስህተት እንደ team እና ቀድሞ የመምራቱ ያለመማራችን፣ በተለይ ስድስተኛውን ዙር እኛ ራሳችን መቆጣጠር የሚገባንን አሳልፈን መስጠታችን ጭምር ዋጋ አስከፍሎናል። ግን ልጁን በቃ ፈጣሪ ይማረው ከማለት ውጭ፣ ያቅልለት ከማለት ውጭ ምንም ልንል አንችልም። ለከፈሉት ዋጋ እናመሰግናለን። ምን እንበል?
እድሪስ፣ የአመታት ልፋት ነው። አሁን ይሄን አጋጣሚ ተመለከትን እንጂ በሚገርም ሁኔታ ኤልባካሊ ሲነሳ ከነበረበት አነሳስ ላይ ከዚህ ቀደም የነበረውን ስህተት አርሞ sprint ያደረገበት መንገድ በጣም አስደናቂ ነበርና በዳግም ምልሰት የጉዳቱ መጠን ምን ይሆናል? ተመልሶ ካሜራም አላሳየንም በነገራችን ላይ ለሜቻ ግርማንና፣ ግን በጣም በጠበቅከው መልኩ አቋቋሙ ራሱ በጣም ጥሩ ነበራል። እንደው መሀል ላይ የነበረው ዙር ላይ የነበረበት ቦታ በጣም በጭንቀት ሆነን ስንከታተል ነበር። በኋላ ግን የመጣበት መንገድ በጣም አስደናቂ ነውና እንግዲህ እዚህ ጋር ነው እድሪስ።
አሁን ዘግተውበት ግፊያውን ተመልከተው፣ ሲያጠብበት ሲገፋው ሞሮኮ ወደ ውስጥ ይገፋዋል ወደ ኬንያው። ስለዚህ ቦታው ጠቦበታል። Pass ለማድረግ already ጉልበቱን፣ ቀኝ ጉልበቱን ቢያነሳ የኤልባካሊ spike ላይ ነው የሚያርፈው። Mechanically አሁን ይሄ የዚህ ልጅ የኤልባካሊ እግር መሰናክሉን ሲያልፍ spike ኡን ያጥፋል፣ እግሩን ያጥፋል። የ spike ኡ ጥርስ ያገኘዋል ማለት ነው። የማንን? የለሜቻን ጉልበት። ያለው አማራጭ በዛችው በጠባቡ ገፋ አድርጎ ባለፋቸው መሄድ ነው። ያም advantage ኡን ስለሚያውቅ፣ ቀኝ ትከሻው ስለያዘ፣ ከውጭ ስለያዘ የማጥበቡን ስራ ነው የሰራው አላሳልፍም ብሎ። ይሄ almost technically እንግዲህ የኛ ልጅ ከእንጨቱ ጋር እንዲጋጭ አድርጎታል። የራሱን አስተዋጽኦ አድርጓል። አወጣጡም እዚህ ደረጃ አይሆንም ብሎ ማሰብ አይቻልም። ውድድር ነው። ደግሞ በዛው ልክ ደግሞ ስሜት ይነካል። አቅም ኖሮህ ሪከርድ ሰብረህ በተደጋጋሚ ከስህተቶች ታርመህ መጥተህ ተስፋ አድርገህ ሄደህ እንደገና ይህንን ስታጣው
ከብዙ ቁጭት በኋላ ነበረ።
ልብ ስብራቱ ከባድ።
ጆሹዋ ቼፕቴጌ በቀደም በ10,000 ሜትሩ ፍጻሜ የኦሎምፒክ ክብረ ወሰን ሲሰበር አሁንም የኢትዮጵያን አትሌቶች ሚና ጉልህ ነበር። ዛሬም በተመሳሳይ በተወሰነ መንገድ ያለፉትን ዓመታት ስህተቶች አርሞ ለመቅረብ ተሞክሯል። ሜዳው ላይ ሶስት አትሌቶች መሆናቸው፣ ቅድም እንዳነሳነው ቀድሞ መውጣታቸው፣ ከ2 ደቂቃ በፊት ዙሩን ለማክረር የሞከሩበት መንገድ በተወሰነ መንገድ ዋጋ አስከፍሏል። ነገር ግን ለሜቻ ግርማና ሱፊያን ኤልባካሊ እስከ መጨረሻዎቹ 600 ሜትሮች ድረስ አብረው እንደተጓዙ፣ አብዛኛውን ዙር ለሜቻ ከፊት ሆኖ ከሌሎቹ አትሌቶች መሀልና ፊት ሆኖ የመሀሉን መንገድ ይዘው ነበር ሲጓዙ የነበረው። ለሜቻ በእርግጠኝነት መናገር የሚቻለው የእኛንም expectation በትክክል ሊሰራ ይችል እንደነበረ የሚያሳየው ነገር አወጣጡ ያስታውቅ ነበር። ያቺ hurdle ጠልፋ ባትጥለው ኖሮ ይሮጥ የነበረበት sprint ራሱ ከሱፊያን ኤልባካሊ በጣም በተለየ መንገድ ነበር። ሱፊያን ኤልባካሊ ፊት ላይ እንመለከት የነበረው ጭንቀት፣ በተመሳሳይ ቶኪዮ ኦሎምፒክ ላይ የበለጠ የወሰደውን አይነት ብልጠት ለመጠቀም የሞከረበት መንገድና ለሜቻ ግርማ ግን ያንን በደንብ ከፊት ከነበረው ሌላኛው ሞሮካዊ አትሌት ተስፈንጥሮ ሊወጣ 2 ሜትር ያክል ርቀት ከፊት ይታይ በነበረበት ሰዓት ነው ያቺ መሰናክል ጠልፋ የጣለችውና አጋጣሚው ነው እንጂ ለሜቻ ግርማ በዚህ ርቀት የወርቅ ሜዳሊያ በእርግጠኝነት ያገኝ እንደነበር የመጨረሻዋ 600 ሜትር sprint እስከወደቀባት ድረስ የነበረችው ቅጽበት በብዙ መንገድ ታሳይ ነበርና ያው ኦሎምፒክ መቼም በ4 ዓመት አንዴ ነው የሚመላለሰው። ምንም መሰናክል በእርግጥ ለሜቻ ግርማ አሁንም ገና ወጣት አትሌት ነው። ምንም እንኳ የጉዳት መጠኑ በምን ደረጃ እንዳለ ለመግለጽ አሁን ላይ ቆሞ መናገር ባይቻልም፣ ነገር ግን አሁንም ቢሆን ተመልሶ በቀጣይ ዓለም ሻምፒዮኖችና ኦሎምፒኮች ይመላለሳሉ። በብዙ መንገድ ግን እነዚህ አትሌቶች ለሜቻ ግርማም ሆነ ጌትነት ዋለ ፈር በመቅደድ ረገድ፣ አዲስ ነገር ለኢትዮጵያ አትሌቲክስ በማሳየት ረገድ የሚመሰገን ስራ ሰርተዋልና አሰልጣኞቻቸውም ያወጧቸውም የማሰልጠኛ ማዕከላትና የተወለዱባቸው አካባቢዎች የነበሩት መምህራንም ጭምር ለዚህ ትልቁ ሚና ነበራቸውና ሊመሰገኑ ይገባቸው። ላይ በቀላል የሚታይ ነገር አይደለም። ባልተጠበቀ መንገድ የሰዎች expect እንዲያደርጉ ሆኗል። ከ5ና 6 ዓመታት፣ ከ7 ዓመታት በፊት በእነዚህ ርቀቶች ላይ ሜዳሊያ እናስመዘግባለን ብሎ ቅድመ ግምት አግኝቶ በሙሉ ተስፋ ተሞልቶ ውድድሮችን የሚከታተሉ ሰዎች ጥቂቶች ነበሩ። ያንን ባህል ወደኋላ አስቀርተው አዲስ ነገር አምጥተዋልና ሊመሰገኑ ይገባቸዋል። ለሜቻም በመልካም ጤንነት ላይ እንዲገኝ ምኞታችንን እንገልጻለን።
ኦሎምፒክ ከሚያስታውሳቸው መጥፎ አጋጣሚዎች መካከል አንደኛው ይሆናል። ያው ሳቃችን በሚገባ ተመለሰ ብለን ባሰብንበት ሰዓት ላይ ኤልባካሊ በአብዛኛዎቹ ዙሮች ላይ ጭንቀት ፊቱ ላይ ይታይ ነበርና የመጨረሻው ይሄ አጋጣሚ እስከሚከሰት ድረስ ደግሞ ለሜቻ ላይ የምትመለከተው የአሸናፊነት ስሜትና የወጣበት መንገድ በጣም አስደናቂ ነበረ። ለማንኛውም እንዳልከው ምናልባት ከዛም መረጃዎችን የምናጣራ ይሆናል። ለሜቻ አሁን ስላለበት ሁኔታ ላይ ቀደም ሲል እንዳነሳሁት ያ ክስተት ከተከሰተ በኋላ ዳግምም የካሜራ እይታ ውስጥ እንግዲህ ስለ ጉዳቱ መጠን ዳግም ልናገኘው አልቻልንም። አሰልጣኝ መሰረት፣ ምን ማለት እንችላለን? እንደውም ስለዚህ
እንግዲህ ከባድ ነው። ነገር ግን ደግሞ ተስፋ አይቆረጥም። ስፖርት ነው። ስፖርት ደግሞ እንደሚታወቀው ውድድር ነው፣ ጦርነት ነው፣ ግን ደግሞ ሰላማዊ ነው። ነገ ደግሞ ተስፋ ይደረጋል ተመልሶ። ተስፋ ከባድ ነው። ባይኖርህ የሚቀጥለውን ህይወት መኖር በራሱ ከባድ ነው። ለልጆቹ ላደረጉት ነገር ምስጋና ይገባቸዋል። እየታረመ ሊስተካከል የሚችል አቅም ላያቸው ላይ አለ። ለሜቻም ቢሆን አሁንም ቢሆን ልጅ ነው። ከኋላ ሊያግዘው የሚችል ሳሙኤል ፍሬውን እያየን ነው። አሁንም እሱ በወደቀበት ላይ almost ትከሻው ላይ ነው ያለው። አለሁ የሚል ጋሻ የሚሆን፣ ሊያግዝ የሚችል፣ ተስፋ የሚያሰጥ ነገር አይተናል። ይሄ game plan በእኔ ቢስተካከል ኖሮ ማለት እንደኔ ሀሳብ ማለት እንጂ እነሱ የእነሱን apply አድርገዋል። ግን ወደ አራተኛ ዙር አካባቢ መጥቶ ፈጠን ማድረግ ቢቻል ኖሮ፣ ኬንያዎች መጥቶ የተቀበሉበት፣ አሜሪካዊ መጥቶ የተቀበለበት ቦታ ላይ የእኛ ልጆች የመኖር እድላቸው ሰፊ ቢሆን ኖሮ ምናልባትም ለሜቻን ብናጣ ጌትነትን ወይም ሳሙኤልን እናገኝ ነበር ማለት ነው። እዛ ቦታ ላይ ለመምጣት ከስር አስቀድመን በጨረስነው ጉልበት ተተኪውን አትሌት እንኳን አጣነው ማለት ነው። ቀድመን ሁለት ዙር ሲቀር ደከምን ያልነው 10,000 ላይ፣ ሁለት ዙር ሲቀር፣ አንድ ዙር ሲቀር ደከምን ያልነው 10,000 ላይ፣ ሁለት ዙር ሲቀር ደከምን ያልነው 5,000 ሴቶች ላይ አሁንም መጣና ሁለት ዙር ሲቀር፣ አንድ ዙር ሲቀር ዋጋ አስከፈለን ማለት ነው። በጥቅሉ እንደዚህ አይነት እይታዎችን የውድድር analysis በትክክል እየሰራ፣ እየተማማርን፣ ከስህተቶቻችን ራሳችንን እያረምን፣ እያስተካከልን፣ የሌሎችንም ቡድኖች የሌሎችንም ተወዳዳሪዎች ወቅታዊ ብቃትና፣ ዋናው መታየት ያለበት ወቅታዊ ብቃትና የ game ታክቲካቸውን ከግምት ውስጥ በመውሰድ ከምንም በላይ ደግሞ mentality፣ የተወዳዳሪነት mentality፣ ለሀገራቸው እንዴት ቁርጠኛ ሆነው ኦሎምፒክ ማለት ትርጉሙ ገብቷቸው ዋጋ ሊከፍሉ የተዘጋጁትን ከግምት ውስጥ በመውሰድ፣ ከኛም ደግሞ ያንሳሉ ብለን ያሰብናቸው፣ ሁሌ በ endurance ጎበዝ ነን ብለን ያሰብነው እኛም የራሳችንን የ endurance አቅም አስተካክለን የምንመጣበትን አስተካክለን ብንመጣ እንመጣለን። ያው ተስፋ ማድረግ ነው። ምንም ማድረግ አይቻልም። ስፖርት ነው እንግዲህ በጸጋ ከመቀበል በስተቀርና ለሱን ቶሎ እንዲያገግም ከመመኘት እነ ተተኪዎቹን ደግሞ ድረሱልን ቶሎ። አንዱ ሲወድቅ ያው የነማሞ ወልዴን ቅብብሎች ስለምናውቀው፣ አበበ ሲወድቅ ተካኝ ብሎ ያለውን ቃል ስለምናውቅ፣ አስቀድመንም ስለተናገርን ተካኝ የሚባል ሰው ስለሚያስፈልግ ይህንን ተዘጋጅተን መምጣት እንዳለብን ምስክር ነው። በዛው ግን አሜሪካ አሁንም ሜዳሊያ ውስጥ አለ። ጣሊያን አሁንም ከጀርባችን መጥቷል። ፍራንስ አሁንም ከጀርባችን መጥቷል። ኖርዌይ ከፊታችን መጥቷል። ይህንን ልናስብበት ይገባል።
ክስተቱ በጣም አሳዛኝ ስለነበር ከዛም ባሻገር ነው አሁን እያወራ የምንገኘውና ለማንኛውም ሳሙኤል ፍሬው ስድስተኛ እንዲሁም ደግሞ ጌትነት ዋለ ዘጠነኛ ደረጃን ይዘው ማጠናቀቅ ችሏል። ድሪስ።
አዎ፣ የስፖርት አንዱ አካል ነው። እንግዲህ ኦሎምፒክም ሆነ ሌሎች ዓለም አቀፍ መድረኮች በተመላለሱ ቁጥር ከፍተኛ የአሸናፊነት ግምት ይሰጣቸው የነበሩ አትሌቶች በዕለታዊ አቋም ብቻ ሳይሆን አጋጣሚዎችና ቅጽበቶች ጎትተው ወደ ኋላ ያስቀሩባቸው አጋጣሚዎች ብዙ ናቸው። ብዙዎች በእንባ ታጅበው ከሜዳ ሲለቁ ተመልክተናል። በለሜቻም ላይ የሆነው ያ ነው። እንግዲህ የወቅቱ የዓለም ቁጥር አንድ፣ የዓለም የክብረ ወሰን ባለቤት፣ ወደ 20 ዓመታት የተጠጋ የዓለም ክብረ ወሰንን ታሪክ ያደረገ አትሌት፣ ኢትዮጵያ በ3000 ሜትር መሰናክል የኬንያን የባህል ስፖርት ነው ተብሎ ይታሰብ የነበረውን ባህል ያስቀየረ አትሌት፣ በዚህ ልክ ኢትዮጵያን ወደዛ መድረክ ወደ ተፎካካሪነት የቀየረ አትሌት፣ እናም ያለፉትን ዓመታት ስህተቶቹን አርሞ በአዲስ አሸናፊነት ብቅ ይላል ተብሎ ይጠበቅ የነበረ አትሌት በዚህ አጋጣሚ አሸናፊነቱን ማጣቱ በእርግጥ የሚያስቆጭ ነው። ሶፊያን ኤልባካሊ ግን ልክ ኤዜኪኤል ኬምቦይ ኬንያ 13 የኦሎምፒክ የወርቅ ሜዳሊያዎች ከ1968 ኦሎምፒክ ጀምሮ ካስመዘገበችባቸው ሜዳሊያዎች ሁለቱን እንዳሳካው፣ ኤዜኪኤል ኬምቦይ ሁለት ሜዳሊያዎች በተከታታይ አሸናፊነት ስሙ እንደተጠራው አትሌት የሶፊያን ኤልባካሊም ስም በአትሌቲክስ መድረክ ቅድም ስናነሳት እንደነበረችው የነዋል ኤል ሙተወኪል የሰሜን አፍሪካ ሀገር ሞሮኮ አትሌት ሶፊያን ኤልባካሊ በ3000 ሜትር መሰናክል የምንጊዜም ስመጥር አትሌቶች አንዱ የሚያደርገውን ስኬት ያስመዘገበበት ሆኗል። በራሱ ታክቲክ ሳይሆን ኢትዮጵያውያን አትሌቶች በተለይም ለሜቻ ግርማ ዛሬ በስህተት ሳይሆን በአጋጣሚዎች ያጣውን እድል ባለፉት ዓመታት ደግሞ የለሜቻ ግርማን ስህተቶች ተጠቅሞ በታሪክ ሁለተኛው አትሌት የሚያሰኘውን ስኬት ዛሬ በስታድ ደ ፍራንስ፣ በታሪካዊ ስታድ ደ ፍራንስ አስመዝግቧል።
ጥሩ ካልሆነው ስሜታችን እንወጣልናል ከተከሰተው ነገር አንጻር። ለማንኛውም እዛ የነበረውን ድባብ ከዛው እንስማ። የኦሎምፒክ ባለድሏ አትሌት መሰረት ደፋር ከፓሪስ በቀጥታ መስመራችን ላይ እንደምትገኝ ዳይሬክተራችን ነግሮናል። እንደምን አመሸሽ መሰረት?
እንደምን አመሻችሁ።
ይመስገን። ከደቂቃዎች በፊት የ3000 ሜትር መሰናክል የወንዶች ውድድር ፍጻሜውን አግኝቷል። እንግዲህ ለሜቻ ግርማ አሳዛኝ በሆነ መልኩ ወደ መጨረሻው አካባቢ ሲደርስ መርገጫውን መሰናክሉ ረግጦ እንግዲህ ጉዳት አስተናግዷል። በአጠቃላይ እንዴት ተመለከትሽው የወንዶቹን የ3000 ሜትር መሰናክል ውድድር?
እንግዲህ የ3000 ሜትር መሰናክል ውድድር እንደተመለከትነው ሁለቱ ተወዳዳሪዎች ሳሙኤል እና አንደኛው ተፎካካሪ በጣም በሚገርም ሁኔታ ለለሜቻ ትልቅ ነገር ሰርተውለት ነበረ። ማለት የመጀመሪያዎቹን ዙሮች በጣም አክርረው ነበረ። አይተህ እንደሆነ ወርቁን የወሰደው ሞሮኮ finishing እንኳን መሄድ እስከሚያቅተው ነበረ ጥሩ ስራ የሰሩለት። በመጨረሻ ላይ ግን አይተው ከሆነ ለሜቻ በጣም በኃይለኛ speed በሚሄድበት ሰዓት ነው እንትኑ እንጨቱ መጥቶ የጣለው። ያ ባይሆን ኖሮ በእርግጠኝነት ዛሬ ወርቁን በጣም በረጅም ርቀት ለሜቻ ይወስድ ነበረ። በጣም እኔ እንደ ኢትዮጵያዊ እንደ አትሌትም በጣም ይሄን እድል ባለማግኘቱ በጣም አዝኛለሁ። በእውነት በጣም የዛሬው ደግሞ በጣም ከሁሉም ቀን በትክክለኛ የምንወስደውን ወርቅ በማጣታችን በጣም ነው ያዘንኩት።
መሰናክል መቼም ያው የራሱ የሆኑ የተለዩ ባህሪያት ቢኖሩትም አንቺ በምትወዳደሪባት ዘመናትም በእንደዚህ አይነት ነገር የህመም የማጋጠምና የተመዘገበ ውጤት ላይ ዝቅ የማለት ሁኔታዎች ተከስተው ነበርና አንድ አትሌት ላይ እንደዚህ በብዙ በሚጠብቀው በጓጓለትና ለረዥም ጊዜ በተዘጋጀበት መድረክ ላይ እንደዚህ አይነት ክስተቶች ሲፈጠሩ የሚፈጥረው ስነ ልቦናዊ ተጽዕኖ ምን ይመስላል? አንቺ እንደ አትሌት ያንን experience አድርገሽ ስላለፍሽ።
አዎ፣ እኔም በተለያየ ዓለም ሻምፒዮናዎች ያው ወድቄ ሳይሆን በትክክለኛው መንገድ ያው ትሸነፋለህ። ያውም ሮጠክ ጨርሰክ ተሸንፈህ እንኳን የሚደርስብክ የስነ ልቦና ችግር በጣም ከባድ ነው። በተለይ ደግሞ medalist መሆን የምትችልበትን፣ በተለይ ዛሬ ለሜቻ ወርቅ ሜዳሊያውን፣ የመጀመሪያ ወርቅ ሜዳሊያውን ለኢትዮጵያ የሚያመጣበትን እድል ማጣት እንኳን ለሱ ለእኔ በጣም አሞኛል ስለማቀው፣ ይሄንን ውድድር ለመወዳደር ምን ያህል ጊዜ እንደምትዘጋጅ፣ ምን አይነት sacrifice እንደምትከፍል እኔ ስለማቀው ዛሬ መቼም ለሱ በጣም ከባድ ቀን እንደሚሆን አስባለሁ።
መልካም። አሁናዊ ሁኔታው ምን ይመስላል? መረጃ ካለሽ ምናልባት ከለሜቻ ግርማ ጋር በተያያዘ አትሌት መሰረት።
አዎ፣ እኛ እንግዲህ ያው አሁን ስቴዲየም ውስጥ በእርግጠኝነት ያው ወደ ሕክምና ይወስዱታል። የወደቀው አወዳደቅ እንደዚህ ዝም ብሎ በቀላሉ በቀላል ነገር የሚወጣው አይመስለኝም። እንኳን አይደለም መሰል እንጨት ዘለክ በእንዲህ አይነት speed እንደዚሁም ወድቀክ በጣም ጉዳት ይደርሳል። እንግዲህ ያው በሚቀጥለው ቀናቶች ያለበትን ሁኔታ የምናሳውቅ ይሆናል። በእርግጠኝነት ያው ጉዳት በደንብ ይደርስበታል።
መልካም። ምናልባት ከዚህ ስሜት እንውጣ። ነገ ከነገ ወዲያ ሌሎች ውድድሮች ይደረጋሉ። ኢትዮጵያ የምትጠበቅባቸው እስካሁን የመጀመሪያ ወርቅ አልተገኘም እና እንደው ምን እንጠብቃለን? የትኞቹ ውድድሮች ላይ ኢትዮጵያ አሁንም ስኬታማ ትሆናለች ብለሽ ታስቢያለሽ? 1500 ሜትር የግማሽ ፍጻሜ አለ። በተመሳሳይ እነ ጉዳፍ የሚሳተፉበት የ10,000 ሜትር ፍጻሜ የሚጠበቃልና የማራቶን ውድድሮችም ገና ከፊት ለፊታችን ይጠብቁናል። ምን እንጠብቃለን ከቀጣይ ውድድሮች መሲ?
እንግዲህ አሁንም በጣም ኢትዮጵያ የምትታወቅባቸው ውድድሮች ከፊታችን አሉ። ብዙ ተስፋዎች አሉን። በተለይ በማራቶን ላይ እኔ በተለይ በሴቶች ላይ በጣም ትልቅ ተስፋ አለኝ። ወንዶችም ላይ በጣም ትልቅ የሆነ እድል አለን ብዬ አስባለሁ። 10,000 ሴት ላይም በእርግጠኝነት ጥሩ ውጤት እናመጣለን ብዬ አስባለሁ። እኔ በተለይ በ5000 ሜትር ወንዶች ላይ ኢትዮጵያ ወርቅ ታገኛለች ብዬ በእርግጠኛ መናገር እችላለሁ። ሀጎስ ገብረ ሕይወት እንግዲህ እንደሚታወቀው በዚህ ዓመት የ5000 ሜትርን የዓለም ሪከርድ በጣም በሰከንዶች ነው ያመለጠው። እንግዲህ ያንን performance እዚህ ኦሎምፒክ ላይ የሚያሳካ ከሆነ ኢትዮጵያ በ5000 ሜትር ላይ ወርቅ ታመጣለች ብዬ ይሄንን በሙሉ ተስፋ መናገር እችላለሁ። 1500ም ላይ ያው ጉዳፍ እንግዲህ በዘንድሮ 3:50 ሮጣለች። ኪፕዬጎ 3:49 ቢኖራትም ጉዳፍም ይሄው chance ይኖራታል ብዬ አስባለሁ። 10,000 ሴቶች ላይም በጣም ጥሩ ጠንካራ አትሌቶች አሉ። እንግዲህ የሉት ውድድሮች ከእግዚአብሔር ጋር እንግዲህ ጥሩ ውጤት እናይበታለን ብዬ አስባለሁ።
መልካም አትሌት መሰረት፣ የውድድሩ ጅምር አካባቢ ላይ የፓሪስ የአየር ጸባይ በጣም ለአትሌቶቹ አስቸጋሪ እንደነበር ሲነሳ ነበርና ቀጣይ የሚጠበቁ ውድድሮችም ስላሉ አሁናዊ ሁኔታው ከአየር ጸባይ አንጻር እንዴት ይገለጻል?
የፓሪስ አየር እንግዲህ ያው እኔ እዚህ ስላየሁት እንደውም ውድድሩን እያየው እንዴት እድለኞች ናቸው እያልኩ ነበረ። እኔ በሮጥኩባቸው ኦሎምፒኮች ላይ እንዲህ አይነት አየር አጋጥሞኝ አያውቅም። ለንደን 2012 ነበር በጣም ጥሩ አየር። በአሁን ሰዓት ያለው የፓሪስ አየር በጣም ጥሩ፣ ለእኛ በጣም ተስማሚ የሆነ ጥሩ አየር፣ በተለይ በአሁን ሰዓት ስለሚሮጡ እንደውም ይቀዘቅዝሃል አሁን ደጅ ላይ ስትሆንና በአየር ምክንያት ምንም ተጽዕኖ ይፈጠርብናል ብዬ አላስብም። ጥሩ አየር ስላለ አላውቅም። የማራቶኖች ግን ጠዋት ላይ ስለሚሆን ትንሽ እሱን አየሩንም ስለማላቅ ትንሽ የማራቶኖች ሙቀት ከሆነ ሊያስቸግራቸው ይችላል እንጂ የትራክ ተወዳዳሪዎቹ እንደውም እንዲህ አይነት አየር እኔ በየትኛውም ዓለም ሻምፒዮናም ኦሎምፒክ ላይ እንዲህ አይነት ጥሩ አየር አይቼ አላውቅም።
መልካም። የኦሎምፒክ ባለድሏ አትሌት መሰረት ደፋር ከፓሪስ ላደረሽን ሀሳብ ከልብ እናመሰግናለን። እንግዲህ በቀጣይ ቀናት በሚደረጉ ውድድሮች ከለሜቻ ጉዳት ጋር በተያያዘም አዳዲስ ነገር ይኖራልና በነገው ዕለት ዳግም ተመልሰን እንግዲህ የምንገናኝ ይሆናል። ለጊዜሽ ለቆይታሽ ከልብ ነው የምናመሰግነው። መልካም ጊዜ ይሁንልሽ።
እሺ፣ እኔም ለእናንተም መልካም ጊዜ ይሁን።
መልካም። እንግዲህ ከለሜቻ ጋር በተያያዘ ያው ጌቲ ኢሜጅ ያወጣቸውን ምስሎችን ስመለከት ነበርና ወዲያው የሕክምና ባለሙያዎች እዛው ቦታ ላይ ደርሰው ከእግሩ ባሻገርም ጉዳት የደረሰበት ይመስላል። እንግዲህ ምስሉ ላይ ስንመለከት አንገቱ አካባቢ ላይም እና ወደ ሆስፒታል እንዳቀናም ተገልጿል። በምስል ደረጃ የተመለከትነው እንግዲህ ይሄ ነው። አሳዛኙ ክስተት ሊሆን ይችላል። እንግዲህ ተመለስ ብለን ውድድሩም እያስታወስን ሀሳቦችን እንስጣ።
እውነት ነው ጉዳቱ አንድ speed ከኋላ ጨምረህ የራስህ ይሄ በፊዚክስ ምን ይባላል? Momentum ነው የሚባለው። ምን ማለት ነው? ያንተ ኪሎ ሲባዛ በምትሄድበት ፍጥነት በዛ የሚያክል ቶን force በቀኝ ጉልበቱ እንጨቱን ነው የሚያገኘው። ቀኝ ጉልበቱ ከፊት ደግሞ ይቺ ሎሚ የምትባለው በአማርኛ አጠራር patella ው ነች ያለችው። እሷን ጫፍ ስለሚያገኝ እንዲሁም ጠረጴዛም ሆነ እንጨት ገጭቶን የአልጋ ጠርዝም ገጭቶን ምን ያህል እንደሚደነዝዝና እንደሚያም እናውቀዋለን። አሁን ደግሞ በራስ ኪሎ ብቻ ሳይሆን የራሱ ኪሎ ሲደመር የሚሄድበት ፍጥነት ስለሆነ ልክ መኪና ሲሄድ የራሱ የመኪናው ክብደት ሲባዛ በፍጥነቱ ነው ይዞት የሚሄደው momentum። አሁንም በዛ ልክ ነው የእሱ ኪሎ የተነሳበት ከመሬት የተነሳበትና ወደ መሰናክሉ የሄደበት ከኋላ ሮጦ accelerate እያደረገ ነው የመጣው እየፈጠነ እሱን ይዞ ስለሚገጭ ሎሚው ላይ effect ስለሚፈጥር ከአንገቱ ይልቅ እዚሁ ቦታ ላይ የሚፈጠረው ህመም እጅግ በጣም ከባድ ነው። ራስን ሊያስት ይችላል። በዛ ላይ ደግሞ ያውጣው ይማረው ነው እንትናችን እንጂ የመሰንጠቅ፣ የመሰበር፣ ቦታውን የመልቀቅ እንደዚህ አይነት ባህሪዎች ሁሉ ይፈጠራሉ። እንደገና ደግሞ ዙሪያ ላይ ጅማቶች አሉ። ይህ አሁን ሶስት አጥንቶች ከታች ሁለት አጥንቶች አለ፣ ከላይ አንድ አጥንት አለ፣ እዚህ መሀል ላይ ደግሞ ሎሚው አለ። እነዚህ ወደ አራት አጥንቶች አካባቢ ነው የተያዙት። እነሱ ደግሞ በጅማት ነው የተያዙት። Tear የጅማቱ መቆረጥ ሁላ ሊፈጠር ይችላል እዚህ ቦታ ላይ። Serious ነው የሚያስብል የሚያስለቅሰንም ከወርቁም በላይ ደግሞ የሰው ሕይወት ስለሚበልጥ ኦሎምፒዝምም ፍልስፍናው ለሙሉ ኢትዮጵያ ሕዝብ የማስተላልፈው to take part ብሎ ዲኩበርቲን የጀመረውን ከግምት ውስጥ ወስደን አልሸነፍ ባይነቱን፣ ሊያሳካ የሚችልበት ጥረቱን፣ ብቃቱን፣ አቅሙን ወስደን የወርቅ ያህል እንዳገኘ ነው ቆጥረን ለሱ ግን ልንጸልይ ይገባል። ቶሎ እንዲያገግም፣ ቶሎ እንዲመለስ serious ስለሆነ ይሄ ቦታ የጉልበት ቦታ ማለት ነው።
እድሪስ፣ ምናልባት መሰረት በጣም ጥሩ ነጥብ ያነሳችው እንደው ይሄ የመጨረሻው አጋጣሚ ሆኖ ስለዚህ ነገር አወራን እንጂ የሳሙኤልና የጌትነት ስራ በጣም አስደናቂ ነበር። ይሄ መሰናክሉ ከሚጠይቀው ባሻገር በጣም በፈጠነ መልኩ ለሜቻም እንደው ጥሩ እንዲሆንለት ከማድረግ አንጻር፣ ኤልባካሊን የተሻለ አቋቋም ላይ ሆኖ እንዲጠብቀው ከማድረግ አንጻር በየዙሮቹ ሲያደርጉት የነበረው ነገር በጣም ድንቅ ነበርና መጨረሻው ይሄ ባይሆን ኖሮ የምንመለከተው ነገር አሁን በጣም በደስታ ስሜት ውስጥ ሆነን ስለ ወርቅ የምናስብበት ይሆን ነበር ብዬ ነው የማስበው። እንግዲህ
አዎ፣ መሞላላት የሚለው ነገር አንዱ ያለውን ክፍተት በተለይ ከ expectation ኦቹ ብዙዎቹ በለሜቻ ግርማና ሱፊያን ኤልባካሊ መካከል ስለነበር ያንን በማገዝ ረገድ እነሱ የወሰዱት step በጣም በጉልህ ሊነሳ የሚገባው ነበር። ምናልባት የወጡበት ፍጥነት በዛ ልክ አዋጭ ነበር አይደለም የሚለው ሊያነጋግረን ይችላል። 2 ሰዓት ደቂቃ አካባቢ በጣም በጣም በሰፊው ነበር ዙሩን እየመሩ ሲያከሩ የነበረው። በኋላ ዙሩ እየጠበበ መጣ። ከዛ አንጻር ነው መታየት የሚገባው። ግን ከጉዳት ጋር ተያይዞ ካነሳን ቅድም የ400 ሜትር ውድድር እየተካሄደ በነበረበት ሰዓት ሪዮ ኦሎምፒክ ላይ የርቀቱን ክብረ ወሰን በማሻሻል ጭምር አሸንፎ የነበረው ደቡብ አፍሪካዊ ዋይድ ቫን ኒከርክ ከዛ በኋላ ወጥነት ባለው መንገድ ለኦሎምፒኩ ስኬታማ ሆኖ በዓለም ሻምፒዮናዎችም የድል መንገዱ እንዳያስቀጥል ያደረገው የዚህ የጉዳት ጉዳይ ነው። አንድ አትሌት ላይ የሚከሰቱ ጉዳቶች በተለይም ስኬታማ አትሌቶች ላይ የሚከሰቱ ጉዳቶች መጠናቸው ቢለያይም የአትሌቶችን career ከማበላሸት አንጻር የሚኖራቸው ሚና የጎላ እንደሆነ በተደጋጋሚ አይተናል። ማገገም ብቻውን ወደ ቀደመ performance እንድትመለስ ስለማያስችልህ ቀነኒሳ በቀለ ከ2012 የለንደን ኦሎምፒክ በኋላ ወደ ኦሎምፒክ እንዳይመለስ ያደረገው በተደጋጋሚ ጉዳቶች መፈተኑ ነው። አሁንም ሙሉ ለሙሉ እኮ ከጉዳት የጸዳ ጊዜን እያሳለፈ አይደለም። ሌሎች በርካታ አትሌቶች የት ይደርሳሉ የተባሉ በተለይ በነበራቸው performance ትልቅ ነገርን ሲጠበቅባቸው የነበሩ አትሌቶች ያጋጠማቸው ጉዳት ከበርካታ ድሎች አስቀርቷቸዋልና የለሜቻ ግርማን በዛ መንገድ እንዳይሆን ምኞታችን ገልጻለን። በእርግጥ የእድሜው ገና ለጋ መሆን በተለይ በሀያዎቹ የመጀመሪያ ክፍል መገኘት እና የ3000 ሜትር መሰናክል ደግሞ እስከ 30ዎቹም ተጉዘህ ውጤታማ መሆን የምችልበት እድል ሰፊ ከመሆኑ አንጻር ለሜቻ ግርማ ከዚህ በኋላም አገግሞ ወደ ነበረበት performance ተመልሶ በቀጣዮቹ የአሜሪካ ኦሎምፒክና የዓለም ሻምፒዮናዎችን በቀጣይ ቶኪዮ ይካሄዳል። በነዛ ውድድሮች ላይ ውጤታማ ጊዜው እንደሚያስቀጥል ተስፋ እናደርጋለን።
መልካም፣ እንግዲህ ከተመለከትነው በጣም በቀለለ መልኩ መልካም ነገር እንዲገጥመውና በመልካም ሁኔታ ላይ እንዲገኝም ምኞታችን ነው።